بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ የተጥሂር አልኢዕቲቃድ ሚን አድራን አልኢልሓድ የሚለው የኢማም አሰንዓኒ ኪታብ ነው። የስድስተኛ ክፍል ትምህርታችን ነው ማለት ነው። ይሄ ኢንሻአላሁ ተዓላ ይህ ኪታብ ስለ ተውሂድ የተጻፈ ሪሳላ ነው። ብዙ የሆኑ ፈዋኢዶች ትምህርቶች ያለው ሪሳላ ነው። ልንከታተለው ልናስተላልፈው የሚገባ ትምህርት ነው ማለት ነው። ሁሉም በአቅሙ ሊያስተምረው የሚገባ ነው። ስህተቶች ላይ ተንቢህ እየተደራረግን እየተማማርን ልንሄድ ይገባል። በተለይ ይህ የአቂዳ ትምህርት ጉዳይ አሳስቦና አስጨንቆን ገጠር ከተማውን ልናስተምረው የሚገባ ትምህርት ነው ማለት ነው። ቤተሰቦቻችንንም ዱንያም ላይ እነሱን ማጣት እንደምንፈራው ሁሉ አኸራ ላይም እነሱን በጀሃነም በቅጣት በወንጀል በሽርክ በኩፍር እንዳናጣቸው ዛሬ ላይ ልንለፋ ልንደክምላቸው ይገባል። ዘመድ አዝማድ የምንለውን ዛሬ የምንወዳቸውን ቤተሰቦቻችንን እንዳናጣ ማለት ነው። ቃለ ዐለይሂ ረሕመቱላህ ወኢዛ ተቀረረ ሀዚሂ ልኡሙር፣ እነዚህ ጉዳዮች ከተረጋገጡ ዒባዳ ለፍዝያ፣ ኢዕቲቃድያ ምናምን ያልናቸው እነዚህ ነገሮች ከተረጋገጡ ከታወቁ፣ ፈዕለም ማለት ካወካቸው ከገባህ ማለት ነው። ፈዕለም እወቅ፣ አን አላህ ተዓላ በአሰ አልአንቢያእ ዐለይሂም ወሰላቱ ወሰላም፣ አላህ ነቢያቶችን ላከ። የአላህ ውዳሴና ሰላም ይረጋገጥባቸውና በእነሱ ላይ ይረጋገጥና አላህ ላካቸው። ሚን አወልህም ኢላ አኺሪህም፣ ከመጀመሪያ ነቢያቶች ጀምሮ እስከ መጨረሻ ድረስ ልኳቸዋል። ለምን? የድዑና አልዒባዳ ኢላ ኢፍራድላሂ ተዓላ ቢልዒባዳ፣ ባሮችን ጥሪ እንዲያደርጉ ወደ ምን? ኢላ ኢፍራድላሂ ተዓላ ቢልዒባዳ፣ አላህን በአምልኮ ልዩ እንዲያደርጉትና እንዲነጥሉት እሱን ብቻ በአምልኮ ነጥለው እንዲያመልኩት ጥሪ እንዲያደርጉ ላካቸው። ላ ኢላ ኢትባቲ አነሁ ኸለቀሁም ወነሕወሁ፣ እሱ እንደፈጠራቸውና መሰል ነገሮችን ሪዝቅ እንደሰጣቸው ሁኔታዎችን ሁሉ እንደሚያስተናብር እንደሚገላቸው እንደሚቀሰቅሳቸው ሊያስተምሯቸው ሳይሆን ለምንድን ነው አላህን በብቸኝነት አምልኩ ብለው ጥሪ ሊያደርጉ ነው። ይህም ብቻ አይደለም፣ አላህ እንደፈጠራቸውማ ያውቃሉ፣ እነሱም ገብቷቸዋል። ስለዚህ ይህም ብቻ እንዲያስተምሩ ሳይሆን ይህንን እንዲያረጋግጡላቸው አላህን በብቸኝነት አምልኩ፣ ታዲያ እሱ ከፈጠራችሁ እሱን ብቻ አምልኩ እንጂ እንዲሉ ነው የተላኩት። ኢዝ ሁም ሙቂሩነ ቢዛሊከ፣ ለምን እነሱ በዚህ ያረጋግጣሉ። አላህ እሱ ብቻ ፈጣሪ በመሆኑ እሱ ብቻ ሲሳይ ሪዝቅን ሰጭ በመሆኑ ያምናሉ። ከማ ቀረርናሁ ወከረርናህ፣ እንዳረጋገጥነው ባለፈው እንዲሁም ደግሞ ደጋግመን ምን እንዳልነው ደጋግመን እንዳቀረብነው ሁሉ እንደሚያምኑ እንዳሳለፍነው ሁሉ ያምኑበታል። ይህንን ለማረጋገጥ አላህን ሱብሓነሁ ወተዓላ በብቸኝነት እንዲያመልኩ ደግሞ ጥሪ ለማድረግ ነው የተላኩት። ወሊዛ ቃሉ፣ ለዚህም ሲባል እንዲህ ብለዋል። መልሳቸው የሙሽሪኮች አጀተና ሊነዕቡድ አላህ ወሕደሁ፣ ለመሆኑ አንተ የመጣህን እኛ አላህን ብቻ እሱን ብቻ ልናመልክ ጥሪ ልታደርግልን ነው? ይሄ ልታስተምረን ነው ወይ ብለው ተቃውሟቸውን አቀረቡ። በማን ላይ? በመልእክተኞች ላይ ማለት ነው። በተለይ በሁሉም ነቢያቶች ላይ ይህንን ነበር ያቀረቡት። አይ ሊኑፍሪደሁ ቢልዒባዳ፣ በአምልኮ እንድንነጥለው፣ ወነኹሰሁ ቢሃ፣ በሱ እንድንለየው፣ ሚን ዱኒ አሊሀቲና፣ ከአማልክቶቻችን ውጭ እሱን ብቻ እንድናመልክ ነው ጥሪ የምታደርገን አሉና ኢንካር አደረጉ። ፈለም ዩንኪሩ ኢላ ጠለበ ሩሱል ሚንሁም፣ እነሱ እነዚህ ሙሽሪኮች አልተቃወሙም፣ ኢንካር አላደረጉም። ኢላ ጠለበ ሩሱል ሚንሁም፣ የመልእክተኞችን ፍላጎት እንጂ አልተቃወሙም። የትኛውን ፍላጎት? ምን ኢፍራድ አላህ ተዓላ ኢፍራድ አልዒባደቲ ሊላህ አምልኮን ለአላህ ሱብሓነሁ ወተዓላ ለዩ ብለው ጥሪ ያደረጉትን የመልእክተኞችን ፍላጎት አላህን በብቸኝነት አምልኩ እሱም ብቻ ያለውን እንጂ አልተቃወሟቸውም። አላህ አይመለክም አላሉም ማለት ነው። ያሉት ምንድነው? እንዴት አላህን ብቻ አምልኩ ትለናለህ ነው ተቃውሟቸው። እንዴት አላህን ብቻ ትለናለህ? ወልዮች እያሉ፣ ጣዖቶቻችን እያሉ፣ የምናመልካቸው የምንጠጋባቸው አካሎች እያሉ እንዴት አላህን ብቻ ትለናለህ ነው። ይህንን ነው ተቃውሟቸው እንጂ አላህ አይመለክም የሚል አቋም አልነበራቸውም ማለት ነው። አላህ በብቸኝነት እንዴት ይመለክ ትለናለህ ነው አቋማቸው የጠሉበት ማለት ነው። ወለም ዩንኪሩ አላህ ተዓላ አላህን አልተቃወሙም። ወላ ቃሉ ኢነሁ ላ ዩዕበድ ጌታ አይመለክምም አላሉም። በል አቀሩ ቢአነሁ ዩዕበድ ይልቁንም መመለክ እንዳለበትና እንደሚመለክ አረጋግጠዋል። ወአንከሩ ተቃወሙ ምንን? ከውነሁ ዩፍረዱ ቢልዒባዳ በአምልኮ የሚለይ መሆኑን ነው የተቃወሙት። በአምልኮ መነጠሉን ነው የተቃወሙት። ፈዐበዱ ማዕ አላህ ገይረህ ከአላህ ጋር ሌላን አመለኩ። ወአሽረኩ ማዐሁ ሲዋህ ከሱ ውጭ ከአላህ ጋር ሌላን አጋር አድርገው ተገዙ፣ አሻረኩ። ወተኸዙ ማዐሁ አንዳዳ ከሱ ጋር ቢጤዎችን ያዙ። ከአላህ ጋር አላህንም ያመልካሉ፣ አላህን ይለምናሉ፣ እንዲሁም ደግሞ ቢጤዎቻቸውን ይጠራሉ፣ ይለምናሉ አማልክቶቻቸውን። ከማ ቃለ ተዓላ አላህ እንዳለው ፈላ ተጅዐሉ አታድርጉ ሊላሂ አንዳዳን ለአላህ ቢጤ አቻን አታድርጉ፣ ወአንቱም ተዕለሙን ቢጤ እንደሌለው እያወቃችሁ ብቸኛ ጌታ መሆኑን እያወቃችሁ አታድርጉለት ብሎ አላህ አስተማረ። አይ ወአንቱም ተዕለሙን አነሁ ላ ኒደ ለሁ ለሱ ቢጤ እንደሌለው እያወቃችሁ አታምልኩ፣ ከአላህ ውጭ ቢጤን አታድርጉለት ብሎ አላህ አዘዛቸው ማለት ነው። ወካኑ የቁሉን ይሉ ነበረ ፊ ተልቢየትህም ሊልሐጅ ሐጅ ላይ ለበይክ ሲሉ ይሉ ነበረ። አላህ ሐጅን ይወፍቀን የምንጠቀምበት ያድርገን። አላሁ ስብሓነሁ ወተዓላ እንጠይቀዋለን ሐጅን እንዲወፍቀን። ቃሉ ቃላ ለበይክ ላ ሸሪከ ለክ ኢላ ሸሪከን ሁወ ለክ ተምሊኩሁ ወማ መለክ ይሉ ነበር። ለበይክ አቤት፣ ላ ሸሪከ ለክ ለአንተ አጋር የለህም ይሉ ነበር። ኢላ ሸሪከን ሸሪክ ሲቀር አጋር ሲቀር፣ ሁወ ለከ እሱ ላንተ የሆነ፣ ተምሊኩሁ የምትቆጣጠረው፣ ወማ መለክ እሱም የሚመልከውን የምትቆጣጠር የሆነ ሸሪክ ሲቀር ሌላ ሸሪክ የለህም ብለው ይሉ ነበረ። ወካኑ ዩሰሚህም ነቢዩ ሰለላሁ ዐለይሂ ወሰለም ይስሚዑሁም ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ያሰሟቸው ነበረ። ዒንደ ቀውሊሂም ላ ሸሪከ ለክ ሲሉ አጋር የለህም የሚለውን ለበይከ ላ ሸሪከ ለክ ሲሉ ነቢዩ ያሰሟቸዋል። ምን የሚል? ፈየቁሉ ቀድ ቀድ ይሏቸው ነበር ነቢዩ ዐለይሂ ሰላቱ ወሰላም። አይ በቃ አፍሪዱሁ ጀለ ጀላሉ አይ ለዩት፣ ልዕለ ኃያልነቱ ከፍ ያለውን ጌታ ለዩት ላ ይሏቸው ነበረ። ለው ተረኩ ቀውለሁም ኢላ ሸሪከን ሁወ ለክ የሚለውን ቃል ቢተው ኖሮ ፈነፍሱ ሸሪክህም ቢላሂ ተዓላ ኢቅራሩን ብሂ ተዓላ ፈነፍሱ ሸሪክህም ማጋራታቸው ሸሪክ መጠራታቸው ቢላሂ ተዓላ በአላህ ስብሓነሁ ወተዓላ ላይ ኢቅራሩን ብሂ ተዓላ በአላህ ማረጋገጥ ነው ማለት። ፈነፍሱ ሽርክህም ይሄ ሽርካቸው ራሱ በአላህ አንድነት ያረጋግጣል ማለት ነው። ፈነፍሱ ተሽሪክህም ቢላህ ተዓላ በአላህ ስብሓነሁ ወተዓላ ላይ ማጋራታቸው ይህ ራሱ ኢቅራሩን ብሂ ተዓላ በአላህ ስብሓነሁ ወተዓላ ማረጋገጥ አለበት። ለበይከ ላ ሸሪከ ለከ እያሉ አቤት እያሉ አላህን ስብሓነሁ ወተዓላ አጋር የለህም ይህ ሲቀር እያሉ የለዩ እኮ ነው። አጋር የለህም እንደሚመለክ እያረጋገጡ ነው ማለት ነው። ስለዚህ ይመለካል አላህ ይላሉ። ነገር ግን አጋሮችም አሉ ከአላህ ጋር የሚመለኩ ብለው ነው የሚያምኑት። ይህ ነው ካፊር ያስባላቸው፣ ሙሽሪኮች ያስባላቸው። ከማ ቃለ ተዓላ አላህ እንዳለው አይነ ሹረካኡኩም አጋሮቻችሁ የት ናቸው? አለዚነ ኩንቱም ተዝዑሙን ስትሞግቱ የነበሩት አጋሮቻችሁ የት ናቸው ይላል አላህ። ቁል ادዑ ሹረካአኩም በሉ አጋሮቻችሁን የምትለምኗቸው የምትገዟቸውን ጥሯቸው። ثم ኪዱኒ ከዛም ምን በሉኝ አሲሩብኝ። ፈላ ቱንዚሩን እኔን ምን አትበሉ። طيب ثم كيدوني አሲሩብኝ ፈላ ቱንዚሩን ጊዜ አትስጡኝ፣ ምንም ጊዜ አትስጡኝ፣ ቶሎ እንዲያጠፉኝ አድርጉ እስኪ አላቸው ማለት ነው አላሁ ስብሓነሁ ወተዓላ።
قال فنفس اتخاذ الشركاء ሸሪክ አጋረን መያዛቸው በራሱ إقرار بالله تعالى በአላህ ማረጋገጥ ነው። አላህ እንዳለ አላህ እንደሚመለክ ማረጋገጥ አለበት ማለት ነው። ولم يعبدوا الأنداد ጣዖታትን አላመለኩም፣ بالخضوع በመተናነስ لهم والتقرب እንዲሁም ደግሞ ለነሱ በመተናነስ والتقرب بالنذور والنحر لهم ለነሱ በመሳለና ለነሱ በማረድ ወደ ጣዖታት አልተቃረቡም። ለምን እንጂ إلا لاعتقادهم أنها تقربهم إلى الله زلفى ወደ አላህ ማቃረብን እንደምታቃርባቸው አምነው እንጂ ለዚህ እንጂ አላመለኳቸውም። ያመለኳቸው ለምንድን ነው? ወደ አላህ ያቃርቡናል፣ ከአላህ ጋር ያስታርቁናል፣ ከአላህ ጋር እርቅን ይፈጥሩልናል ብለው ፈልገው ነው ምን ያሉት ያመለኳቸው። ወተሽፈዑ ለሁም ለደይሂ አላህ Subhanahu Wa Ta'ala ዘንድ እንዲያማልዱላቸው ፈልገው እንጂ ከአላህ ውጭ ያለን አካል ለማምለክ አልተናነሱም፣ ለነሱም አላረዱም፣ ለነሱም ደግሞ አልተሳሉም። የተሳሉት የተናነሱት ለምንድን ነው? ከአላህ ጋር ያስታርቁናል ብለው በመፈለግ ነው ማለት ነው። قال فأرسل الله الرسل አላህ መልእክተኞችን ላከ፣ تأمرهم بترك عبادة كل ما سواه ከሱ ውጭ ያለን ሁሉንም አምልኮ እንዲተው እንዲያዟቸው አላህ ላከ። እንድታዛቸው ማን መልእክተኞች እንዲያዟቸው ማለት ነው። መልእክተኞች እንዲያዟቸው ነው የላኩት። በምን ላይ? بترك እንዲተው عبادة كل ما سواه ከአላህ ውጭ ያለን ሁሉንም አምልኮ እንዲተው የሚመለክን እንዲተው እንዲያዟቸው ነው መልእክተኞችን አላህ የላከው። وتبين أن هذا الاعتقاد እንድታረጋግጥና እንዲገልጹላቸው ነብያቶች أن هذا الاعتقاد ይህ የሚያምኑበት እምነት الذي يعتقدونه የሚያምኑበት የሆነው እምነት في الأنداد በጣዖታት በቢጤዎች باطل ከንቱ መሆኑን እንዲገልጹላቸው እንዳብራሩላቸው የተላኩት። وأن التقرب إليهم باطل ወደነሱ መቃረብም ባጢል ነው ማለትን እንዲገልጹላቸው ነው የተላኩት ማለት ነው። وأن ذلك ይህም ደግሞ لا يكون إلا لله وحده ይሄ መቃረብ ይሄ በእነሱ ላይ የሚያደርጉት እምነት ለአላህ እንጂ ለማንም እንደማይገባ እንዲያብራሩ ተልከዋል መልእክተኞች። قال وهذا هو توحيد العبادة ይህ ነው توحيد العبادة በመባል የሚጠራው توحيد العبادة ይህ ነው። አላህን Subhanahu Wa Ta'ala ብቻ በብቸኝነት ማምለክ። وقد كانوا مقرين ነበሩ በእርግጥ ያረጋግጡ ነበር ያረጋግጣሉ። كما عرفت في الأصل الرابع አራተኛው መሰረት ላይ እንዳወቀው بتوحيد الربوبية توحيد الربوبية አስመልክቶ በተውሂድ الربوبية እንደሚያረጋግጡ ምን ነበረ ያረጋግጡ ነበር። وقد كانوا يقرون بتوحيد الربوبية ያረጋግጣሉ አላህ ፈጣሪ እንደሆነ ሪዝቅ ሰጭ እንደሆነ ያምናሉ። وهو أن الله هو الخالق وحده والرازق وحده እሱም አላህ ብቻ ነው ፈጣሪ፣ እሱ ብቻ ነው ሪዝቅን የሚሰጥ፣ ከሱ ውጭ ሪዝቅን የሚሰጥ የለም፣ ልጅን የሚሰጥ የለም ብለው ማመናቸው ነበረ። ተውሂድ الربوبية ያምኑበታል ያልነው ማለት ነው። ومن هذا تعرف ከዚህም በመነሳት ታውቃለህ ይገባሃል أن التوحيد ተውሂድ الذي دعت إليه الرسل መልእክተኞች ጥሪ ያደረጉበት ተውሂድ መልእክተኞች የተላኩበት የሆነው ተውሂድ من أولهم ከመጀመሪያው ጀምሮ ከመነሻው هو نوح عليه السلام ከነቢዩላህ ኑህ عليه السلام ጀምሮ ከፊሎች እንደሚሉት ደግሞ ከአደም ጀምሮ መልእክተኞች የተላኩበት የሆነ እና ጥሪ ያደረጉበት የሆነው ትምህርት إلى آخرهم وهو محمد بن عبد الله صلى الله عليه وسلم እስከ መጨረሻው ነቢዩላህ ሙሐመድ عليه الصلاة والسلام ድረስ የተላኩት ሁሉም ነቢያት ጥሪ ያደረጉት هو توحيد العبادة ወደ توحيد العبادة አላህን Subhanahu Wa Ta'ala በብቸኝነት ማምለክ ወደሚባለው የአምልኮ ክፍል የተውሂድ ክፍል ነው። ولذا ለዚህም تقول لهم الرسل መልእክተኞች ለህዝቦቻቸው እንዲህ ይላሉ፣ ألا تعبدوا إلا الله አላህን እንጂ ላታመልኩ ጥሪ እናደርግላችኋለን፣ አላህን እንጂ አታምልኩ ይላሉ። واعبدوا الله ولا تشركوا واعبدوا الله አላህን በብቸኝነት አምልኩ፣ ما لكم من إله غيره ከሱ ውጭ የሚመለክ ሌላ አምላክ የላችሁም ብለው ምን ይላሉ? ይሄንን ጥሪ ያስተላልፉ ነበር እነዚህ ታላላቅ ነቢያት ማለት ነው። نكتفي بهذا سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.